የቢዝነስ ዜና ስፖንሰራችንን ብርሃን ባንክ አክሲዮን ማህበር ከልብ እናመሰግናለን። ወደ ዜናዎቹ አልፋለሁ። ብርሃን እያየሁ ነኝ። ከፋሲካ በዓል ጋር በተያያዘ ሀገራዊ ገበያ የማረጋጋት ግብረ ኃይል አላስፈላጊ የዋጋ ንረት ለመከላከል የሚያስችሉ ውጤታማ ስራዎችን ከማከናወኑን የንግድና ኢንዱስትሪ ሚኒስቴር አስታወቀም። በተሰሩት ስራዎች ከፍተኛ ዋጋ ጭማሪ ታይቶባቸው የነበሩ ምርቶች አሁን ላይ ዋጋቸው መቀነሱን ተገልጿል። ሞላ አለማየሁ ዝርዝር አለው።
በኢትዮጵያ የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ ህገወጥ ነጋዴዎች የንግድ ስርዓቱን እንዳያዛቡ ለመከላከል የተቋቋመው ሀገር አቀፍ ግብረ ኃይል የተለያዩ ስራዎችን እየሰራ ይገኛል። በንግድና ኢንዱስትሪ ሚኒስቴር የንግድ አሰራርና ሬጉላቶሪ ዘርፍ ሚኒስትር ዴኤታ አቶ እሸቴ አስፋው ከኢቲቪ ጋር ባደረጉት ቆይታ ግብረ ኃይሉና በህብረተሰቡ ትብብር ሰፊ ስራዎች ተከናውነዋል ብለዋል። በዚህም በሀገር አቀፍ ደረጃ 890 ህገወጥ ነጋዴዎች የንግድ ፈቃዳቸው ተሰርዟል። ከ400 የሚበልጡ ነጋዴዎችም ባዕድ ነገርን ከምርት ጋር በመደባለቅ ሲሸጡ ተይዘው በህግ ቁጥጥር ስር መዋላቸውን ተናግረዋል።
በተለይም 25068 የሚሆኑ ህገወጥ ነጋዴዎች ላይ የማስተካከያ እርምጃ ወስዷል። ግብረ ኃይሉ ከፌዴራል ጀምሮ እስከ ወረዳ ድረስ ባለው ከዚህ ውስጥ 10,000 አካባቢ የሚሆኑት የጽሁፍ ማስጠንቀቂያ ተሰጥቷቸው አርመው አስተካክለው በፍጥነት የተመለሱ ናቸው። ወደ 13,350 የሚሆኑት የግዴታ መታሸግና መጣራት ስላለበት የንግድ ተቋሞቻቸው የታሸጉባቸው አሉ። ወደ 890 የሚሆኑት ደግሞ ንግድ ፈቃዳቸው የተሰረዘባቸው በንግድ ስርዓት ውስጥ መቀጠል የማያስችላቸው ሁኔታ ያሉ ተረጋግጦ ምርትን ከባዕድ ነገር ጋር መጨመር፣ የምርት ጥራት ማጓደል የታየባቸው ላይ እና በጣም የከፋ ጣልቃ ገብነት እና ደላላ የታየባቸው ላይ ወደ 424 የሚሆኑ በቁጥጥር ስር ውለው ጉዳያቸው በሕግ እየተጣራ ነው የሚገኘው።
የትንሣኤ በዓል ከመሆኑ ጋር በተያያዘም በተሰሩ የቁጥጥርና የምርት አቅርቦትን የማሳደግ ስራዎች አንጻራዊ የዋጋ መረጋጋት መታየቱን ሚኒስትር ዴኤታው አቶ እሸቴ ገልጸዋል።
አሁን አዲስ አበባ ላይ ለዚህ ለበዓሉ ጋር ተያይዞ ወደ 37 ሺህ የሚሆን ኩንታል ጤፍ ቀርቧል ከክልሎች። ሌሎችም አሁን ስንዴም ሌሎችም አትክልትና ፍራፍሬን ጨምሮ እንዲቀርብ በመደረጉ ምክንያት አንጻራዊ የሆነ ለበዓሉ መረጋጋት እንዲፈጠር ተደርጓል። በሌሎች ክልሎችም ተመሳሳይ ሁኔታ ነው። ከሞላ ጎደል አሁን ለበዓሉ የተረጋጋ ሁኔታ አንጻራዊ በሆነ መንገድ ነው። አሁንም መሰራት ያለበት ግን አንጻራዊ በሆነ መንገድ መረጋጋት ታይቷል። ሽንኩርት እስከ 40 ብር ድረስ ደርሶ ነበረ ቀይ ሽንኩርት። አሁን ባለው ከ16 ብር እስከ 20 ብር አካባቢ ድረስ በሁሉም ክልሎች፣ አንዳንዱ ክልሎች ላይ ከዚህም በታች የቀነሰበት ሁኔታ አለ። በርበሬ አሁን ወደ normal ኡ ተመልሶ ከ70 እስከ 90 ብር አካባቢ ነው እየተሸጠ ያለው። ጤፍ እስከ 5000 አካባቢ የገባባቸው አካባቢዎች ነበሩ። አሁን የተወሰነም ቢሆን የመቀነስ ሁኔታዎች ታይተዋል።
ከክልሎች ጋር በቅንጅት እየሰሩ መሆኑን የተናገሩት አቶ እሸቴ የንግድ ቁጥጥር በክልል አመራሮችም ትኩረት እየተሰጠው መሆኑን ተናግረዋል።
በሁሉም ክልሎች አለው። አሁን የፖለቲካ አመራሩም ከዚህ በፊት ከነበረው ትኩረት የተሰጠው ርዕሰ መስተዳድሮች ራሳቸው እየመሩት ነው ያለው። የከተማ ከንቲባዎች እየመሩት ነው ያለው። እስከታች ድረስ ያለው መዋቅር የሪፖርትና የግብረ መልስ ስርዓታችንም ተጠናክሮ ቀጥሏል። አሁን በየቀኑ ከክልሎች ጋር የስልክ የመረጃ ልውውጥ አለን። የልምድ ልውውጥ እናለዋውጣለን፣ ግብረ መልስ እንሰጣለን። በሌላ መንገድ ደግሞ ሄደን grassroot level ላይ ያሉ ችግሮች ምንድን ናቸው የሚለውን አይተን ግብረ ኃይሉም እየተንቀሳቀሰ ስለሆነ በዛ መንገድ እየሰራን ነው።
የንግድ ቁጥጥር ግብረ ኃይሉ በቀጣይም የተጠናከረ ስራ በመስራት ህገወጥ ነጋዴዎችና ደላሎችን ለህግ ለማቅረብ እንደሚሰራም ተናግረዋል።
የኢትዮጵያ አየር መንገድ ግዙፍ የመንገደኛ አውሮፕላኖችን ጭምር በመጠቀም የካርጎ አገልግሎት እየሰጠ መሆኑን ገለጸም። አየር መንገዱ ከታይላንድ እቃዎች ወደ ተለያዩ ሀገራት በመንገደኞች አውሮፕላን እንዲያጓጉዙም ፈቃድ ተሰጥቶታል። የመንገደኛ አውሮፕላኖችን በመጠቀም ከታይላንድ ወደ አሜሪካ፣ አውሮፓና የተለያዩ ሀገራት እያጓጓዘ መሆኑን የአየር መንገዱ በማህበራዊ ድረገጹ ላይ አመልክቷል። በተያያዘ የኢትዮጵያ አየር መንገድ ከታንዛኒያ ኪሊማንጃሮ ዓለም አቀፍ ኤርፖርት ትኩስ የግብርና ምርቶችን ወደ አውሮፓ ገበያ ለማጓጓዝ መስማማቱ ተዘግቧል። የሀገሪቱ ዘ ሲቲዝን የተባለው መጽሔት እንደዘገበው የታንዛኒያ አበባ አምራቾች ማህበር የአበባ ምርት በኤክስፖርቱ በኩል ወደ ውጭ ለመላክ ተስማምቷል። ለዚህ አገልግሎት ሲባል በኤርፖርቱ 110 ቶን ትኩስ የግብርና ምርቶች ማቆየት የሚያስችል ማቀዝቀዣ ተገንብቷል ነው የተባለው።
በሰሜናዊ ታንዛኒያ ለሚመረቱ ምርቶች ይህን ማቀዝቀዣ በመጠቀም በኢትዮጵያ አየር መንገድ ካርጎ አገልግሎት ይሰጣል። ታንዛኒያ በኮሮና ቫይረስ ምክንያት የአበባ ኤክስፖርት ንግድ ክፉኛ ከተጎዳባቸው ሀገራት መካከል አንዷ ናት። ዛሬ በሀገሪቱ በሚገኙ ሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ33 ብር ከ26 ሳንቲም እየተገዛ በ33 ብር ከ92 ሳንቲም እየተሸጠ ነው የሚገኘው። ብሔራዊ ባንክ ደግሞ አንዱን ግራም ባለ 24 ካራት ወርቅ በ1935 ብር ከሀገሪቱ ወርቅ አቅራቢዎች እየገዛ ይገኛል። እሱን እንከታተል። ወደ ውጭ መረጃ ነው የምናልፈው። አሜሪካ፣ አውሮፓና ቻይና ኮሮና ቫይረስ በኢኮኖሚያቸው ላይ ከሚያደርሰው ተጽዕኖ በፍጥነት ሊያገግሙ እንደሚችሉ የምጣኔ ሀብት ባለሙያዎች ገለጹ። ሀገራት የፋይናንስ ስርዓታቸው በአግባቡ እንዲሰራ ትኩረት ሰጥተው መንቀሳቀስ እንዳለባቸው የዓለም አቀፉ የገንዘብ ተቋም አይኤምኤፍ መክሯል። ጌታቸው ባልቻ ተጨማሪ አለው።
በፈረንጆቹ በ1930ዎቹ ዓለማችንን ያጋጠመው የኢኮኖሚ ቀውስ በታሪክ ከፍተኛው መሆኑ ይነገርለታል። በ2008 የተከሰተው የፋይናንስ ቀውስም ያደረሰው ጫና በቀላሉ የሚገለጽ አልነበረም። አሁን በሁሉም የዓለም ክፍል ተጽዕኖውን ያሳረፈው የኮሮና ቫይረስ ግን ከሁለቱ ታሪካዊ ክስተቶች የከፋ ጉዳት እንደሚያደርስ እየተከሰተ ካለው ሁኔታ ተነስቶ መገመት ቀላል ሆኗል። የሀገራት ኢኮኖሚ ከመቼውም ጊዜ በላይ የተሳሰረ መሆኑ ደግሞ የአንዱ ውድቀት ለሌላው እንዲተርፍ እያደረገ ነው። አሁን ጥያቄው ዓለማችንን የኢኮኖሚ ድቀት ወይም recession ያጋጥማታል ወይም አያጋጥማትም የሚለው ሳይሆን ጉዳቱ ምን ያህል ይሆን ወይም ለምን ያህል ጊዜ ይቆያል የሚለው ሆኗል። ቻይና በተያዘው የፈረንጆቹ ዓመት አንደኛው ሩብ ኢኮኖሚዋ በ6.8% ቀንሷል። ይህም ከ1970ዎቹ በኋላ የከፋው ነው። በአሜሪካ አጠቃላይ የኢኮኖሚ እንቅስቃሴ በመገደቡ የስራ አጡ ቁጥር ከ6 ሚሊዮን በላይ ደርሷል። ታዳጊ ሀገራትም ኮሮና ቫይረስ በኢኮኖሚያቸው ላይ እያደረሰ ያለውን ጫና መቋቋም አልቻሉም። ቻይና ግን ከዚህ የኢኮኖሚ ቀውስ እንደምታገግም በብሔራዊ የስታቲስቲክስ ቢሮ ኃላፊዋ ማኦ ሼንግዮንግ በኩል ገልጻለች።
3月份比1到2月份。
There was clearly an improvement in March compared with January and February. This is a basic judgment, and the progressive momentum in March should be able to continue, especially as we speed up the planning and promotion of the return to work policies, and as more vigorous policies continue to be introduced, I believe the second quarter will perform better.
ከጥርና ከየካቲት ወር ጋር ሲነጻጸር በመጋቢት ወር መሻሻል ታይቷል። ይህ መሰረታዊ ለውጥ ነው። ችግሩን ለመቋቋም የተዘረጉ ፖሊሲዎች በተጠናከረ መልኩ ከቀጠሉ በሁለተኛው የፈረንጆች ሩብ ዓመት የተሻለ ሁኔታ ይኖራል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕም ኢኮኖሚውን ለመታደግ በሰዎች እንቅስቃሴ ላይ የተጣለውን ገደብ በቅርቡ ሊያነሱ እንደሚችሉ ሲገልጹ ተደምጠዋል። ይህ ግን በፍጥነት የሚሆን አይመስልም። የምጣኔ ሀብት ባለሙያዎችም አሁን የተከሰተው የኢኮኖሚ ድቀት ወይም recession በፍጥነት ተከስቶ ቶሎ የሚጠፋ የእንግሊዝኛውን የ V ቅርጽ ያለው የኢኮኖሚ ድቀት ወይም ከመጥፋቱ በፊት ረዘም ያለ ጊዜ የሚወስድ የ U ቅርጽ ያለው አሊያም ደግሞ የረጅም ጊዜ የኢኮኖሚ ድቀት ወይም የ L ቅርጽ ያለው በሚለው ላይ እየተከራከሩ ይገኛሉ። ፊሊፕ ኮጋን የዘ ኢኮኖሚስት መጽሔት አምደኛ ናቸው።
This is a V-shaped recession. Now, if China can do that, the hope is that Europe and America can do that later on when the lockdowns are lifted.
የ V ቅርጽ ያለው የኢኮኖሚ ድቀት ነው የሚኖረው። ያ ማለት ለማገገም አጭር ጊዜ ነው የሚወስደው። ቻይና ይህን ማሳካት ትችላለች። አሜሪካና አውሮፓም የእንቅስቃሴ ገደቡን ሲያነሱ ኢኮኖሚያቸው ያገግማል።
የዓለም አቀፉ የገንዘብ ተቋም አይኤምኤፍ በተያያዘው የፈረንጆቹ 2020 የዓለም ኢኮኖሚ በ3% እንደሚቀንስ ትንበያውን አስቀምጧል። የተቋሙ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ ለዓለም ሀገራት ኮሮና ቫይረስ በኢኮኖሚያቸው ላይ የሚያደርሰውን ተጽዕኖ ለመቋቋም ያስችላል ያሉትን የመፍትሄ ሀሳብ አቅርበዋል።
Making sure that our financial system continues to function, it matters.
የፋይናንስ ስርዓቶቻችን በአግባቡ ስራቸውን እየሰሩ መሆኑን ማረጋገጥ መሰረታዊ ጉዳይ ነው።
And what we have seen is central banks providing ample liquidity, $8 trillion
የሀገራት ማዕከላዊ ባንኮች 8 ትሪሊዮን ዶላር ለባንኮች ሰጥተዋል። ይህ የጥሬ ገንዘብ እጥረትን ይፈታል።
fiscal measures. So our message is spend as much as you can, but keep the receipts.
ስለዚህ የእኛ መልእክት የምትችሉትን ያክል በኢኮኖሚ ላይ አውሉ፣ ነገር ግን ግልጸኝነትና ተጠያቂነት መኖር አለበት።
ዓለም አቀፍ ተቋማትና ሀገራት መፍትሄ ያሏቸውን እርምጃዎች እየወሰዱ ነው። የዓለም ባንክ የ160 ቢሊዮን ዶላር የአስቸኳይ ጊዜ ብድር ለታዳጊ ሀገራት እንደሚሰጥ ያስታወቀ ሲሆን የቡድን 20 ሀገራትም ለድሃ ሀገራት የብድር መክፈያ ጊዜን አራዝመዋል።
የኮሮና ቫይረስ ተጽዕኖ መፍትሄ የትኛውንም ያህል ጊዜ ይውሰድ፣ በሽታው የሚያደርሰው ጉዳት ግን በታሪክ ሲጠቀስ የሚኖር መሆኑ አይቀርም።
ለሰዓቱ የተዘጋጁት የቢዝነስ ዜናዎች እነዚህ ነበሩ። ሰለሞን።
አመሰግናለሁ ብርሃን። መልካም ቀን ይሁንልህ።